መጽሐፍ ቅዱሳችንን ማቴዎስ ወንጌል ምዕራፍ 8 ላይ፣ ማቴዎስ ወንጌል ምዕራፍ 8 ላይ እናወጣለን። ከቁጥር 5 ጀምሮ። ማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታዬ ሆይ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ወገኖቼ ቀጠል ይልና እንዲህ ይላል ቁጥር 8። እሺ፣ ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው ግን መልሶ እንዲህ አለ፣ ጌታዬ ሆይ ወደ ቤቴ እንድትገባ የሚገባኝ አይደለሁም። በደንብ ስሙት። እስከ ዛሬ ድረስ መቶ አለቃውን እስኪያገኘው ድረስ እንበል ጌታ ኢየሱስ ክርስቶስ ሲያገለግል የነበረው ጥያቄው ባለበት ቦታ ላይ እየገባ ነው። እስቲ አንድ ሰው እየገባ ይበለኝ። እየገባ ማለት ምን ማለት ነው? ችግሩ ያለበት ቦታ ላይ በአካል እየገባ፣ ህሙማን ያሉበት ቦታ ላይ በአካል እየገባ፣ ጥያቄው ያለበት ቦታ ላይ በአካል እየገባ፣ እዚህ ቦታ ታሟል ሲሉት በአካል እየገባ። ይሄ መቶ አለቃ ግን አንተ ሁሉ ቦታ መግባት አይገባህም። Why? ለምን? ከአፍህ የሚወጣው ቃል ሁሉን ይገዛል። My goodness። ርቀት ምን አይለውም፣ አይወስነውም። ርቀት ምን አይለውም፣ አይወስነውም። እጅ ጫንብኝ፣ ዘይት አፍስስብኝ የሚለው እምነት ላይ አይደለሁም። የት ነው ያለኸው? ከርቀት ወሰን ከማይገድበው ስፍራ አንተ ብትናገር እዛ ያለው ጥያቄ፣ እዛ ያለው ችግሬ፣ ዶክተር መረጃ ጋር ያለው ሁኔታው ጋር ያለው ይለወጣል። ወገኖቼ ጌታ ኢየሱስ እንዲህ አለ፣ በድፍን እስራኤል ስዞር፣ በድፍን እስራኤል ሳገለግል፣ በድፍን እስራኤል ሳስተምር እንዲህ ያለ እምነት አላየሁም። ሁሉም እንድነካው፣ ሁሉም እንድዳስሰው፣ ሁሉም እንድቀባው፣ ሁሉም እንዲህ እንዳረገው እንጂ በሁሉ ቦታ ላይ ስልጣን እንዳለኝ የሚያምን አንድ ሮማዊ ወታደር አሊያም ሌላ እስራኤላዊ አላየሁም። እጆቻችሁን አንሱ። የምትጠሩት ጌታ ኃያል አምላክ ከመሆኑ የተነሳ እምነታችሁ በሱ ላይ ከሆነ ዛሬ የትም ስፍራ ያለው ጥያቄ ይቀየራል። ማንም ሰው ጮሆ አሜን ያለኝ ሰው ካለ ስማ ጠላቴ በሉ፣ እምነት አለኝ፣ እምነት አለኝ። እምነቴ ደግሞ ቃል ካፉ ይውጣ እንጂ፣ ቃል ካፉ ይውጣ እንጂ የኔ ነገር፣ የኔ ጤና፣ የኔ ዘመን፣ የኔ ህይወት ይቀየራል። So የትም ስለ ልጆቻችሁ ቢሆን፣ ስለ ቤተሰባችሁ ቢሆን፣ ስለ ራሳችሁ ቢሆን ግራ የተጋባችሁ እዚህ ቦታ ላይ አሁን ጸሎት ሲደረግ የሚጠራውን ስም የምታምን ከሆነ ርቀት አይወስነውም። ርቀት አይዘውም። ርቀት አይዘውም። ርቀት አይዘውም። ማላላላባያ ባላላያ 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 ሸበለለለበለለበኬለበለለበኬለበለኬስ። ስንት ነገሮቻችሁ ዘግይተዋል። በሌላ ቋንቋ ሌላው ሁሉ የሚያምነው ጌታ ኢየሱስን ከተግባር ጋር ነው ማለት ነው። ሌላው ሁሉ የሚያምነው ጌታ ኢየሱስን ጠባብ ማለት የጠባብነት አስተሳሰብ ባለበት ነው ማለት ነው። እኔ ግን አለ መቶ አለቃው ያለኝ እምነት የሁሉ ፈጣሪ እንደሆንክ አውቄያለሁ። አማኑኤል እግዚአብሔር ከኛ ጋር፣ እግዚአብሔር ከሰው ጋር በመካከላችን የተገለጥከው ፍጹም ቅዱስና ንጹሕ እንደሆንክ አውቄያለሁ። አንተ አምላኬ እንደሆንክ አውቄያለሁ። ላንተ የሚሳንህ ነገር እንደሌለ አውቄያለሁ። እንዴት አወክ ተብሎ ሲጠየቅ እዛው ክፍል ላይ ማቴዎስ 8 ከ1 ጀምራችሁ እስከ 13 ብትመለከቱት ምን ይላል? እኔ ጄኔራል ነኝ ይላል። ከስሬ የሚታዘዙልኝ እኔ መቶ አለቃ ሆኜ ከስሬ የሚታዘዙልኝ 100 ወታደሮች አሉ። የመቶ አለቃው ነኝ። So ምንም መንቀሳቀስ ሳያስፈልገኝ ሰውየውን ሄጄ መናገር፣ ሰውየውን ሄጄ ማውራት ሳያስፈልገኝ መቶ አለቃው በምዕራብ በኩል ታጠፍ ይልሃል ብሎ ካዘዘው ለተሾምኩበት ማዕረግ መታዘዙ ብርቅ አይደለም፣ ግዴታው ነው። ምን ማለት ፈልገህ ነው? You are አንተ የሰማይና የምድር፣ አንተ የሁኔታዎች፣ አንተ የሰው ልጆች፣ አንተ የዘላለም ሕይወት፣ አንተ የዘላለም እረፍት፣ አንተ የዘላለም ጤና፣ አንተ እኮ አምላክ ነህ። So ልክ እንዳለቃው እንዳነጻጸርኩልህ እዚህ ጋር ሆነ ባህር ይከፈል ብትል ይከፈላል። እዚህ ጋር ሆነ ይነሳ ብትል ይነሳል። አንተ የሁሉ ጌታ ነህ። ዛሬ የምናገረው ይሄ ነው። የሁሉ ጌታ የናዝሬቱ ኢየሱስ ስላለ አጥርም ሆነ ከአጥር ውጪ የእናንተን ፈውስ አያስቀረው፣ ሁኔታ አያስቀረው። አጠገብህ ያለውን ሰው ታምናለህ ሆይ በሉት። ታምናለህ ሆይ? የምታምን ከሆነ በሉት፣ ዛሬ ላንተ እምነትህ መልካም ከሆነ፣ ትክክለኛ ከሆነ፣ በትክክል የምታምነው ከሆነ እዚህ ምንም ጥያቄ አይቀመጥም። ዛሬ ጥለኸው ትሄዳለህ። ዛሬ ጥለኸው ትሄዳለህ። ወገኔ አሜን፣ አሜን፣ አሜን። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ጳውሎስ ልዩ ነገር ተደርጎልኛል ከሚለው እምነትና ኃይል አንጻር ለልጁ ለጢሞቴዎስ እንዲህ አይነት ትምህርት ይነግረዋል። እግዚአብሔር መቼም መልካም ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶበት፣ ባህር ላይ ምን ደርሶበት በሏት እስቲ፣ እንደሚጠፋ መርከብ እምነታቸውን አጥፍተዋል። ለነዚህ ምሳሌ አድርጎ የሚናገረው ሄሜኔዎስ እና እስክንድሪዮስ የሚባሉትን የኖኖስታውያን ወይም የሐሰት ትምህርት አስተማሪዎችን ነው። ከሚማሩት ትምህርቶች አንዱ ሙታን ትንሣኤን መቃወም ነው። የሆነ ሆኖ ግን ጳውሎስ ለጢሞቴዎስ የሚመክረው በዘመን መጨረሻ ላይ ዝብርቅርቅ ያለ እምነት በሰው ልጆች ላይ ይሆናል። አንተ ግን ራስህን ጠብቅ፣ እምነትህ ጠርዝ ይኑረው። እምነትህ ኢየሱስንና ባኦልን አይከተል፣ ኢየሱስን ብቻ ይምረጥ። እምነትህ ከጤና አዳምና ከቡና ማጨስ፣ ከዕጣን ማጨስ፣ ከሁኔታ ጋር አይገናኝ። እምነትህ ከተሳሉና ከተደረጉ ከሁኔታዎች ጋር አይገናኝ። ጠርዝህ አንድ ይሁን፣ የተሰቀለውን ኢየሱስ ክርስቶስ ከሱ በቀር አምላክ የሌለውን እሱን እምነትህ አድርገህ ተከተል። ብትጣራ ይመልስልሃል፣ ብትጮህ ይሰማሃል፣ እርዳኝ ብትለው ይረዳሃል። እምነትህ የናዝሬቱ ኢየሱስ ክርስቶስ ላይ ይሁን። ያ ጊዜ እንደ መቶ አለቃው ጌታ ሆይ ጥያቄን አንሳልኝ ብትል ሰከንድ አይፈጅበትም። ከስትንፋስ ቅርብ የሆነው በጣም ብዙ ሕዝብ በአካል በሁኔታ አይንቀሳቀስ እንጂ በአእምሮ ብዙ አዳኝ ፍለጋ፣ ብዙ ፈዋሽ ፍለጋ፣ ብዙ መድኃኒት ፍለጋ ይዞራል፣ ይንከራተታል። ሆኖም ግን መድኃኒት የለም። ገንዘብ የሚያስወጣ ሁሉ መድኃኒት አይደለም። ገንዘብ የሚያስገዛ ሁሉ መድኃኒት አይደለም። በዘመን መጨረሻ ሰዎች እምነታቸው ትክክለኛ እንዳይሆን ወጀብ አለ። ለዚህ መቶ አለቃው ግን አንድ እውነት ገብቶታል። ኦ እኔ መቶ አለቃ ነኝ ብሎ ለጌታ ኢየሱስ ሲያስረዳው፣ እሱ ሲያዝ መቶዎቹም እንዴት እንደሚታዘዙ ሲገልጥለት፣ አንተም ከዚህ ሆነ እምነቴ ስላልተዛባ የሮማውያን የአፍሮዲጥ ወይም ደግሞ የጣዖቶች አሊያም ደግሞ የተለያዩ አማልክቶችን ባለመከተሌ በሮማውያን ነግሰውና ከብረው አሉ የተባሉ የጠረፊቷን ንግስት የአማልክት እነዚህን ሁሉ ባለመከተል ጌታ ኢየሱስ አንተ ስታስተምር የእግዚአብሔር ልጅ እንደሆንክ በማመኔ አውቄያለሁ። አንድ ነገር ገብቶኛል። እዛና እዚህ እንደተቀመጡት ና ወደ ጓዳዬ ግባ ብዬ አላስቸግርህም። ከዚህ ሆነ በብላቴናዬ ላይ ቃል ብታወጣ ብላቴናዬ ይፈወሳል። ጩሁና አሜን በለኝ እስቲ። አጠገብህ ያለውን ሰው በሽታህን አታሽኮርምመው በሉት። ጥያቄህን አታሽኮርምመው በሉት። በእምነትህ ጠርዝ ይኑርህ በሉት። እምነትህን ኢየሱስ ላይ አድርግ በሉት። ያ ጊዜ የሞተው ነገርህ ይነሳል። ያ ጊዜ ያለቀው ነገርህ ይቀጥላል። ያ ጊዜ የታምራት ኃይል ይከተላል።
ማላባያ ባላላያ ባያ ባያ።
በዘመን መጨረሻ መርከቡ አደጋ እንደደረሰበት መርከቡ ምን እንደደረሰበት፣ አደጋ እንደደረሰበት፣ በዝርፊያም ላይ እንዳለ፣ በዝርፊያም ላይ እንደገጠመው፣ ዝርፊያም እንደደረሰበት፣ እንደተዘረፈም ይሆናል። Why? ለምን በመርከብ አደጋ የሚዘረፉ ሰዎች ለሕይወታቸውም ዋስትና የላቸውም። በመርከብ አደጋ የሚጠቁ ሰዎች ማምለጫቸው ባህሩ ብቻ ነው። ባህሩ ምን አልኩኝ? ባህሩ። እምነት የሌለው ሰው ማለት ይሄ ነው። ይሳፈራል፣ ይጭናል፣ ማን እንደሚዘርፈው አያውቅም። ይሳፈራል፣ ይጭናል፣ ማን እንደሚገለው አያውቅም። ዛሬ ጌታ ኢየሱስ እንደዚህ አደርጋለሁ ብሏል። ሰው ሁሉ እኔም ቢለምነኝ እፈውሳለሁ ይላል። ኦ ሃሌሉያ! ስንቶቻችሁ ዝግጁ ናችሁ? እንደ መቶ አለቃው አይነት እምነት ስንቶቻችሁ አላችሁ? እጆቻችሁ ወደ ላይ ይነሳ፣ ወደ ላይ ይነሳ እጆቻችሁ። ጌታ እግዚአብሔር ዛሬ እንደዚህ ያደርጋል። ለሕዝቡ መታጠብን ያውጃል። ለሕዝቡ ፈውስን ያውጃል። ለሕዝቡ መድኃኒትን ይሰጣል። እጆቻችሁን ወደ ላይ አንሱ፣ ወደ ላይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? በደንብ ስሙኝ። ጌታ ኢየሱስ ርቀት አይወስነውም በሉት አጠገባችሁ ያለውን ሰው። እንዲያውም ከእምነቶች ሁሉ ልዩ እምነት በሉት ርቀት በማይወስነው መጎብኘት ነው፣ መፈወስ ነው። ስማ በሉት፣ ዛሬ ላንተ እንደ መቶ አለቃው ጥያቄህን ሐዘንህን ለኢየሱስ የምታቀርብበት ነው። ያ ጊዜ እዚሁ እዚሁ ላንተ ተአምራት ይሆናል። አሜን፣ አሜን፣ አሜን። በታላቅ ድምፅ አሜን፣ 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 አሜን። አሜን፣ አሜን። እሺ፣ አሁን የምጣራው ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርጋችሁ መቀበል እፈልጋለሁ። ከተለያየ ሃይማኖታዊ ተቋም ነው የመጣሁት። ግን እንዳልከው የእግዚአብሔር ሰው ዛሬ የሚፈውሰኝ የሚያድነኝ ብቻ አይደለም፣ የዘላለም ሕይወት እንደሚሰጠኝ ተናግረሃል። I'm ready፣ እሱን ለመቀበል ዝግጁ ነኝ የምትሉ አሁን ፈቅጃለሁ ወደዚህ በመምጣት ወደ ጸሎት ከመግባቴ በፊት እናንተን ለጌታ አስረክባለሁ። አሜን። ቶሎ በፍጥነት እንወጣለን። ጌታ ይባርካችሁ። Wow! ማጨብጨብ ከቻላችሁ አጨብጭቡ። ከዚህ የሚበልጥ ምን አለ? ምን አለ ከዚህ የሚበልጥ? እዚች ላይ ውጡ፣ ላይ ውጡ። ከጥግ ጀምሩ። ከጥግ ከጥግ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ፣ ጠጋ ጠጋ፣ ወደዛ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደዛ። ኦ ነፍሴን አዳናት፣ ኦ ከእሳት አወጣ፣ ኦ ከእስራት ፈቶ፣ ኦ ነፍሴን አዳናት፣ ኦ ከእሳት አወጣት። ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ። እንኳን ደህና መጣችሁ፣ ግቡ። አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ጠላቴ። በእልልታ በእልልታ። አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ከሳሼ። በእልልታ እስቲ። አቤት አፈረ አፈረ ጠላቴ። በእልልታ እስቲ በጭብጨባ። አቤት ከሰረ ከሰረ ከሳሼ። ኦ ነፍሴን አዳና። ኦ በእልልታ እስቲ ህዝቡ ደስ ያለው ደስ ያለው እስቲ በጭብጨባ። ኦ ነፍሴን አዳና። ኦ በጭብጨባ እስቲ። አቤት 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 አፈረ አፈረ ከሳሼ፣ አቤት ከሰረ ከሰረ ጠላቴ። በእልልታ። አቤት ወደቀ ወደቀ ጠላቴ፣ አቤት ከሰረ ከሰረ ከሳሼ። ዝም ብዬ አይደለም የማመልከው ንጉሱን፣ ዝም ብዬ አይደለም የማመልከው ንጉሱን። አቤት አፈረ አፈረ ጠላቴ። በእልልታ በእልልታ በእልልታ። አቤት ከሰረ ከሰረ ከሳሼ። ኦ ነፍሴን አዳናት፣ ኦ ከእሳት አወጣ፣ ኦ ከእስራት ፈቶ፣ ኦ ነፃ ነህ። ኦ ኦ በይዋሲ ኦ ነፃ። አቤት አቤት አፈረ አፈረ ከሳሼ። ዲያብሎስ ተነጠቀ። አቤት አፈረ አፈረ ከሳሼ። አቤት አፈረ አፈረ። አቤት ወደቀ ወደቀ ከሳሼ። አቤት ለቀቀ ለቀቀ ከሳሼ። በእልልታ በጭብጨባ ሲ እልልታ ሲ አሜን። ለተፈራው ለገናናው ጌታ ክብር ይሁንለት። እሺ፣ እጅ ወደ ላይ ይነሳ። እጅ ወደ ላይ፣ ወደ እኔ ሁላችንም እጅ ወደ ላይ። የናዝሬቱ ኢየሱስ ክርስቶስ ሆይ እንላለን። ሁላችንም የናዝሬቱ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ የኔን ኃጢአት የኔን በደል በመስቀል ላይ ተቀብለህ እንደሞትክ በሶስተኛውም ቀን መቃብርን ፈንቅለህ ለብዙዎች እየታየህ እንዳረክ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ። እኔ ያንተ ነኝ። እኔ ያንተ ነኝ። ስሜን በሕይወት መዝገብ ጻፈው። ወደዚች ምድር ለፍርድ ስትመጣ አስበኝ። አዲስ ፍጥረት ስላረከኝ፣ ዕዳዬን ስለወሰድከው አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነህ ብዬ በልቤም አምኜ በአንደበቴ መሰክራለሁ። ስለዚህ ከሞት ስራ ነፃ ወጥቻለሁ። የሰይጣን የበሽታ የአጋንንት አይደለሁም። እኔ የኢየሱስ ልጅ ነኝ። እልልታ ጭብጨባ ለኢየሱስ ይሁን። አቤት አፈረ አፈረ ጠላቴ፣ አቤት ከሰረ ከሰረ ጠላቴ፣ አቤት ወደቀ ወደቀ ጠላቴ። ኦ ነፍሴን አዳና። ኦ በጭብጨባ እስቲ በእልልታ በእልልታ። ተመልሳችሁ ትመጣላችሁ። አሜን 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 አሜን። ስንት ሰው ደስ ብሎታል? አሜን አሜን አሜን። አጠገባችሁ ያለውን ሰው ጨብጦት ጨብጦት ወደድክም ጠላህም በሉት። ዛሬ የብዝበዛ ቀን ነው። አሜን አሜን